ሰላም ጓደኞቼ፣ እንዴት ናችሁልኝ? ይመስገነው እኔ በጣም ደህና ነኝ። ዛሬ ደግሞ ይዤላችሁ የመጣሁት በጣም ቆንጆ የሆነ ትክክለኛውን የያው ሴቶች የሚጠቀሙትን ለጸጉር እድገት የሚጠቀሙትን የሩዝ ውሃ ትክክለኛውን አሰራር ነው ማሳያችሁ፣ ለጸጉር እድገት ማለት ነው። ከወር አንድ የምትጠቀሙትን እስከ መጨረሻው ተከታተሉ። እሺ ጓደኞቼ፣ ወደ አዘገጃጀቱ ስንሄድ እዚህ ጋር አንድ cup ሩዝ እጠቀማለሁ ማለት ነው። ከዛን ሩዙ አፈር ወይም ቆሻሻ ነገር ሊኖረው ስለሚችል አንድ ጊዜ ብቻ እናጥበዋለን። ትንሽ ለቅለቅ አድርገን እንደፈዋለን። ያው ሩዙ ንጹህ ስለሆነ፣ የኔ ሩዝ ያው ምንም ቆሻሻ ነገር ስለሌለው ዝም ብዬ ብቻ ለቅለቅ አድርገውና ደፈዋለሁ። እንደምታዩት ንጹህ ነው ሩዙ ራሱ። ከዛም በመቀጠል እዚህ ጋር እንደምታዩት በኩብ ውሃ እየጨመርኩኝ ነው። ተለቅ ያለ ኩብ ነው። 2 ብርጭቆ ውሃ ጨምርና ሩዜን በደንብ አድርጌ አጥበዋለሁ። ሩዙ ነጭ ወተት እስከሚሆን ድረስ አሽተን እናጥበዋለን ማለት ነው። ሩዙን ውሃውን ብቻ ነው የምንጠቀመው። ሩዙን ፍሬውን አንፈልገውም። ያለው ጥቅም እንደዚህ ስናጥበው ምናምን ማለት ነው ያለው ጥቅም፣ ሩዙ ላይ ያለው ጥቅም ወደ ውሃው ይወጣል ማለት ነው። ነጭ ሆኖ ማለት ነው። እንደምታዩት ስታሹት እንደዚህ ልክ እንደ ወተት ነው የሚሆነው። በቃ ነጣ ይልና ማለት ነው። እንደዚህ እያደረጋችሁ ታሹታላችሁ እዛ ውሃ ውስጥ ማለት ነው። አያችሁት? ከለሩ እንዲህ እየተቀየረ ነው። እንዳያችሁት አያችሁት? ወተት ነው የሚመስለው። ከዛ ድስት ላይ ጨምራለሁ፣ ማፈላበት ድስት ማለት ነው። እዛ ላይ ጨምራለሁ። ከዛ በኋላ አሁንም ድጋሚ ማለት ነው፣ በዚያ በቃም ድጋሚ ንጹህ ውሃ፣ ሩዙ ውሃ ንጹህ ውሃ እስከሚወጣው ድረስ ነው አሽቼ ማጥበው ማለት ነው። በደንብ አድርጌ አሸዋለሁ። አሁንም በተመሳሳይ ኩብ ሁለት ኩብ እጨምራለሁ ማለት ነው። በቅድሙ አይነት ኩብ ነው የተጠቀምኩት። አሁንም በደንብ አድርጌ አሸዋለሁ። እንደምታዩት በዚህ መልኩ ሽት አድርጋችሁ አያችሁ። ድጋሚ ውሃ ከጨመርኩ በኋላም እንደቀደሙ ነጭ እየሆነ ነው ያለው። በጣም በጣም የሚገርም ለውጥ ነው የምታዩበት። በዚህ ሁላችሁም እባካችሁ ያልሞከራችሁ በዚህ መንገድ ሞክሩ ብዬ ነው መመክራችሁ። ምክንያቱም ትልቅ ለውጥ እንደምታዩበት ምንም ጥርጥር የለኝም። እኔ አንዴ ብቻ ተጠቅሜ ራሱ በጣም ትልቅ ለውጥ ነው የማይበት። አንድ ዙር ብቻ ተጠቅሜ ጸጉሬን ሳየው በጣም የሚገርም ለውጥ ነው የማይበት ማለት ነው። ቁመቱ በጣም ነው የሚጨምረው። እና ደግሞ የምትጠቀሙት በወር አንዴ ነው መሆን ያለበት። ለ5 ቀን ለተከታታይ ትጠቀሙታላችሁ። እና ወሩን ደግሞ የተጠቀማችሁበትን ቀን አስባችሁ ነው መጠቀም ያለባችሁ ማለት ነው። አሁን ደግሞ አንድ ኩብ ውሃ ብቻ ነው የጨመርኩት። ያው በቂ ነው። እንደምታዩት ሁለቴ አጥልዬ ያለው ይሄ ሶስተኛ ነው። አያችሁ፣ ሶስተኛ ራሱ አጥልዬ ውሃ አሁንም ይወጣዋል ማለት ነው። ያው አንድ ላይ 5 ኩብ ነው የጨመርኩት ማለት ነው። አሁንም ባሻው ራሱ ሩዙ ውሃ ማለትም እንደዚሁ ነጭ ይወጣዋል ማለት ነው። እኔ ግን በዚሁ አቆማለሁ ማለት ነው። ይሄን በቂ ስለሆነ ከዛን ብርቱካን ልጫጭ አንዱ በቂ ነው። እኔ ግን ያው ስለምፈልግ ነው ሁለት የማደርገው፣ ከሌላችሁ ማለትም ወይም እናንተ አንድ ራሱ መጠቀም ትችላላችሁ። ከዛ ልጫጩን ብቻ እጨምራለሁ ማለት ነው። ከዛን ዝንጅብል ዋና ወሳኙ ነገር ነው። ዝንጅብሉንም ቅድም አሳይቻችኋለሁ። እሱንም በዚህ መልኩ ደግሞ ልጬ አጥቤ ከትፌው አዘጋጅቻለሁ። እሱን አንድ ላይ ጨምራለሁ። ከዛን እንደዚህ እናማስልና እሳታችንን እናበራዋለን። እሳታችንን ካበራን በኋላ በደንብ እንዲፈላ ለ40 ደቂቃ ወይም ለ30 ደቂቃ እንዲተከትክ እንተዋዋለን ማለት ነው። በለስለስ ባለ እሳት፣ እንደዚህ ኃይል ባለው እሳት ሳይሆን ለስለስ ባለ እሳት ቀስ ብሎ እንዲበስል እንዲተከትክ እናደርገዋለን። ለ30 ደቂቃ በቂ ነው። እኔ ለ30 ደቂቃ ነው የማደርገው። እንደምታዩት መተክተክ ጀምሯል እና ከለሩን ቅድም ነጭ ነበረው አያችሁት። እንደዚህ የሆነ የብርቱካኑን color ነው እየያዘ የሚሄደው።
የፈላ ሲሄድ የሆነ ከለሩን ይቀይራል። እኔ እውነቴን ነው የምላችሁ፣ በጣም የሚገርም ለውጥ ነው የምታዩበት። ጸጉራችሁ አላድግ ላለ ጸጉር፣ በተለይ ጸጉራችሁ የሆነ ከርዳዳ የማያድግ ምናምን ተስፋ የቆረጣችሁበት ሰዎች ካላችሁ በጸጉራችሁ፣ እውነቴን ነው የምላችሁ፣ ይሄ ውህድ ተስፋችሁን በጣም ነው የሚያለመልመው እና ሞክሩትና እዩት። እውነቴን ነው የምላችሁ። እና ጓደኞቼ፣ በዚህ አይነት አሰራር እኔ እንደውም የሆነ ቦታ ላይ አይቼ ውሸት ነው አያሳድግም በ5 ቀን ውስጥ ጸጉር እንኳን በ5 ቀን ውስጥ እድሜ ልኬን እንኳን ጸጉሬ ቁመቱ ምንም ነገር አይጨምርም አያድግም ነው የሚሉትና ብዙዎች። ጸጉር ደግሞ እንክብካቤ ይፈልጋል። ሁሉ ጊዜ ቅባት ስለተቀባሽ ወይ ደግሞ ስለታጠብሽ አይደለም እንጂ የጸጉራችሁን አይነት አውቃችሁ ምን አይነት ቅባት ነው መቀባት ያለበት፣ ምን አይነት ውህድ ነው ጸጉሬ ቢጠቀም ለውጥም ሊያሳይ የሚችለው የሚለውን ማወቅ አለባችሁ። የምትጠቀሙትንም ሻምቦ ስትገዙ ምን አይነት ሻምቦ እንደሆነ የሚስማማችሁ፣ ጸጉራችሁ ምን አይነት እንደሆነ ለይታችሁ ማወቅ አለባችሁ ማለት ነው። እና ደግሞ ይሄ ግብአት በትክክል 100% ያሳድጋል እና በ5 ቀን ያሳድጋል ሲባል በአንዴ ረጅም እዛ ታች ጀርባችሁ ላይ ያደርሳል ማለት አይደለም። ግን ከ5 ቀን በፊት ያለው ጸጉራችሁን ለክታችሁ እናንተ ራሱ ለማወቅ ማለት ነው፣ እውነቱን ይሁን ውሸት ለማወቅ ጸጉራችሁን ከመቀባታችሁ በፊት ለኩት። ከዛ በኋላ ጸጉራችሁን ታጥባችሁ፣ እንደነገርኳችሁ ጸጉራችሁን ትታጠቡትና በንጹህ ጸጉር ላይ ነው ይሄን የምትጠቀሙት ማለት ነው። እንደምታዩት እዚህ ጋር እንግዲህ ለ30 ደቂቃ አፍልቼዋለሁ፣ እንዲቀዘቅዝ እተወዋለሁ ማለት ነው። ከቀዘቀዘልኝ በኋላ ምንድን ነው የማደርገው? እዚህ ጋር ብልቃጥ አለኝ። እኔ እንግዲህ በአንዴ ይሄን ሁሉ አልጠቀምም። ለሚቀጥለው ወርም አስቀምጣለሁ። ምንም አይበላሽም። እንደውም በዚህ ብልቃጥ ጨምራችሁ ስታስቀምጡት ለሚመጣው ወር ጥቅሙ በጣም ጨምሮ ነው የምታገኙት እንጂ ምንም የሚጎዳ ነገር የለውም። እኔ እንደውም ለ2 ወር ለ3 ወር አንዴ ነው አዘጋጅቼ የማስቀምጠው። አይታችሁ ከሆነ ጉግል ላይም check ማድረግ ትችላላችሁ። የያው ሴቶችም እንደዚህ ነው የሚጠቀሙት። ለብዙ ጊዜ ሰርተው አንዴ ነው የሚያስቀምጡት። በቆየ ቁጥር ጥቅሙ እየጨመረ ነው የሚሄደው። ስለዚህ እንዲህ በየቀኑ በሚሰሩበት ጸጉራቸውን በሚጠቀሙበት ሰዓት ብቻ ሳይሆን የሚሰሩት አንድ አዘጋጅተው ለ2 ወር ለ3 ወር የሚሆናቸውን ሰርተው ነው የሚያስቀምጡት ማለት ነው። እንደምታዩት አሁን ይሄ ብልቃጥ ውስጥ ያለው ለሚቀጥለው ወር የምጠቀመው ነው ማለት ነው። ፍሪጅ ውስጥ አስቀምጠዋለሁ በዚህ መልኩ ዘግቼው። ከዛን ሌላኛውን ደግሞ ምንድነው እዚህ spray ውስጥ ጨምርና ከዛን ጸጉሬን እቀባዋለሁ ማለት ነው። ጸጉሬን spray አድርገው እያደረግኩኝ እጠቀማለሁ ማለት ነው። በሚገርም ሁኔታ እውነቴን ነው የምላችሁ። ጸጉራችሁን ታጥባችሁ መጀመሪያ ንጹህ ጸጉር ላይ ነው መቀባት ያለባችሁ። አጠቃቀሙም ስነግራችሁ ጸጉራችሁ ንጹህ መሆን አለበት። ጸጉራችሁን የትኛውንም የጸጉር ማክስ ወይ ደግሞ ቅባት ተቀብታችሁ ጸጉራችሁን ከዛ በኋላ ታጠቡት። ከታጠባችሁ በኋላ ጸጉራችሁን ሹሩባም ሊሆን ይችላል ወይ ደግሞ ቁጥጥርም ሊሆን ይችላል ተሰሩት በእርጥቡ ማለት ነው። ጸጉራችሁ ምንም ሳትቀቡ፣ ምንም መቀባት የለባችሁም። ይሄው እኔ እንደምታዩኝ በቁጥጥር ነው የምቀባው። ቁጥጥር ሰርቼዋለሁ። ምክንያቱም ይሄን የማደርግበት ምክንያት ምንድን ነው? ጸጉሬን ሁሌ ሳበጥረው ሊበጣጠስ ስለሚችል ማለት ነው። ጸጉሬ ሊጎዳ ስለሚችል በየጊዜው በተቀባ ቁጥር እያበጠርኩ ብቀባ ጸጉሬ ሊነቃቀል ሊወጣ ስለሚችል ያንን ለመቀነስ ብዬ ነው። ጸጉሬን እንደዚህ ሰራና ከዛ በኋላ እቀባዋለሁ፣ ማሳጅ አደርጋለሁ። በተለይ በተለይ መቀባት ብቻ ሳይሆን ወሳኙ ነገር ሁሌ የምላችሁ ነገር አለ፣ ማሳጅ ነው። ጸጉሬን spray ካደረግኩ በኋላ ከስር መጀመሪያ ቀብቼ ማሳጅ አድርገዋለሁ። በደንብ ማሳጅ ካደረግኩ በኋላ ከዛ ጫፍጫፉንም ጸጉር በሙሉ ቀባዋለሁ። ለአንድ 10 ደቂቃ ቢያንስ ጸጉራችሁን ማሳጅ ማድረግ አለባችሁ። ለ10 ደቂቃ ወይ ለ15 ደቂቃ ማለት ነው። እንደዛ ማሳጅ ስታደርጉ ትንሽ ሙቀት ሊሰማችሁ ይችላል። የዝንጅብሉ ስለሆነ፣ የዝንጅብሉ ስሜት ስለሆነ ልትፈሩ አይገባም። ምንም ጉዳት የለውም። ከዛ በኋላ ለ2 ሰዓት ታስቀምጧላችሁ። ጸጉራችሁን ትሸፍኑትና ለ2 ሰዓት ማለት ነው። በላስቲክና በሻሽ አፍናችሁ ከዛ በኋላ ከአንድ ሰዓት በኋላ ምንድን የምታደርጉት አንድ ጆክ ውሃ ትለቀለቁታላችሁ ማለት ነው።
ከዛን ምንም አይነት ቅባት አትቀቡም። ለ5 ቀን በተከታታይ ይሄንን ነው የምትደግሙት፣ የምትቀቡት ማለት ነው። ለ5 ቀን ነገም እንደዛው በተመሳሳይ ሰዓት ጸጉራችሁ እንደዚሁ ማሳጅ አድርጋችሁ ይሄንን ተቀብታችሁ ማሳጅ ታደርጋላችሁ፣ ትሸፍኑታላችሁ። ከዛም በጆክ ውሃ ትለቀለቃላችሁ ለ5 ቀን በተከታታይ። በአምስተኛው ቀን ቅቤም ሊሆን ይችላል፣ ቅባትም ሊሆን ይችላል። ወይ ቅባት ነገር ወይ ቅቤ ተቀብታችሁ ጸጉራችሁን ለመፍታትም እንዲያመቻችሁ ማለት ነው፣ እንዲለሰልስ። ከዛ በኋላ ትቀቡትና ጸጉራችሁን ለ2 ሰዓት ቅባቱን ካቆያችሁ በኋላ ቅቤም ሊሆን ይችላል፣ ጸጉራችሁ የሰራችሁትን ጸጉር እንደዚህ ትፈቱታላችሁ። ከዛን ትታጠቡታላችሁ ማለት ነው። ከዛ በኋላ ምንድን የምታደርጉት ከ5 ቀን በፊት የለካችሁትን ጸጉራችሁን እና አሁን ከ5 ቀን በኋላ ደግሞ ይሄንን ተቀብታችሁ ካላችሁ በኋላ ከጨረሳችሁ በኋላ ከ5 ቀን በኋላ ያለውን challenge ማየት ትችላላችሁ፣ ምን አይነት ለውጥ እንዳለ ጸጉራችሁ ላይ ከበፊቱ። እውነቴን ነው የምላችሁ። ይህንን ስታዩ እንደውም ጸጉራችሁን ለማሳደግ በጣም ትነሳሳላችሁ። እኔ ድሮ ብዙም አይደለም ጸጉሬ ላይ፣ ይህንን ከጀመርኩ በኋላ ነው ጸጉሬ ላይ ለእንክብካቤ ማለትም ጸጉሬን ለማሳደግ ፍላጎቱ እያደረብኝ የመጣው እንጂ በፊት በቃ ይሄን አለ እንትን አለለም። እና እላችኋለሁ ጓደኞቼ ምንም አይነት ጉዳት የለውም። እና ደግሞ ጸጉራችሁ ላይ በእርግጠኝነት በ5 ቀን ውስጥ ትልቅ ለውጥ ነው የምታዩበት። ጸጉራችሁን በየወሩ ይሄንን መጠቀም አለባችሁ። በየሳምንቱ በየ15 ቀኑ ሳይሆን እና ደግሞ በየሳምንቱ ወይ በ15 ቀን መጠቀም የለባችሁም። ምክንያቱም ምንድነው ጥቅም ያላቸው ነገሮች እየበዙ ሲበይዱ ቁጥርም ጉዳት እንዳላቸው የታወቀ ነው። እና ሩዟ ደግሞ ታውቃላችሁ በጣም ጥሩ፣ በጣም ብዙ ጥቅም አለው ለጸጉራችን፣ ለፊታችን። እና ደግሞ ጸጉራችን ላይ ሁሌ በየሳምንቱ ምናምን ተከታታይ የምንቀባ ከሆነ በየሳምንቱ ከሳምንት እስከ ሳምንት ወይ በ2 ሳምንት አንዴ የምንጠቀም ከሆነ ጸጉራችን ላይ ጥቅሙ ሲበዛበት ሊጎዳብን ይችላል ማለት ነው። ያው ማር ሲበዛም ይመራል ይባል የለ፣ የሚጠቅሙ ነገሮቹም ሲበዙ ጉዳት አላቸው። ስለዚህ አጠቃቀማቸውን ማወቅ አለባችሁ ማለት ነው። ከወር አንዴ ብቻ ነው መጠቀም ያለባችሁ። እንደነገርኳችሁ አንዴ የሰርታችሁ ማዘጋጀት፣ ከዛ ለ2 ወር ለ3 ወር ቢሆናችሁን አዘጋጅታችሁ ቁጭ አድርጎ ፍሪጅ ውስጥ በቆየ ቁጥር እንዲ ሰርታችሁ ባዘጋጃችሁ ቁጥር ከአንድ ወር በኋላ ደግሞ ማለትም ጥቅሙ በጣም ይጨምራል። እኔ እንደዛ ነው የምጠቀመው፣ እናንተም እንደዛ ተጠቀሙ ላለው በጣም ነው የምትወዱት እርግጠኛ ነኝ። ምንም ለውጥ የለውም እንዳትሉ ሳትሞክሩ ሞክራችሁ ነው ማየት ያለባችሁ። ምንም ውሸት አይደለም። እኔም ድሮ እውነት አይመስለኝም ነበር እንዲህ በ5 ቀን ጸጉር ያድጋል እና እኔ እንደዛ በቃ እኔ እንጃ እውነት አይመስለኝም ነበር፣ ግን እኔ በራሴ ላይ ሞክሬ ስላየሁት ነው። ትክክለኛ የያው ሴቶች ለጸጉራቸው የሚጠቀሙትን ነው ዛሬ እንግዲህ እኔም ለእናንተ ያካፈልኳችሁ፣ እኔም በተደጋጋሚ እየተጠቀምኩት ስለሆነ ለውጡም ስለወደድኩት እኔ ደግሞ እስቲ ለእናንተ ደግሞ ላካፍላችሁ ብዬ ነው። እሺ ጓደኞቼ እንደምትወዱትም እርግጠኛ ነኝ። ይህን ቪዲዮ ከወደዳችሁት subscribe ማድረግ አትርሱ። እንደምታዩት ጸጉሬን ከተቀባው በኋላ ላስቲክ ሸፍንና እንደዚህ አይነት ኮፍያ ሙቀት እንዲሰጠኝ ማለት ነው በሱ ሸፍናለሁ ማለት ነው። እኔ ቀን ያው በጣም ስራ ስለሚበዛብኝ አንዳንዴ ማታ ላይ ነው ተጠቅሜ ጠዋት ላይ ማታ አድርጌ ነው የምተኛው። እንግዲህ ሌሊቱን ሙሉ ሲቆይ ምንም ጉዳት የለውም ማለት ጉዳት ይኖረዋል ብዬ ፈራ ነበር፣ ግን እኔ በራሴ ስላየሁት ምንም አይነት ጉዳት አላየሁበትም። እንደውም በጣም ትልቅ እንትን ነው ለውጥ ነው ያገኘሁበት ማለት ነው። ምንም አይነት ጉዳት የለውም። ተቀብታችሁ መተኛት ትችላላችሁ። በ2 ሰዓት ውስጥ መታጠብ ስራ ምናምን ስለሚሆን እንትን የሚበዛባችሁ ከሆነ እንዲህ እንደነገርኳችሁ በዚህ ተጠቀሙ ላለው። እሺ ጓደኞቼ ይህን ቪዲዮ ከወደዳችሁት subscribe በማድረግ ቤተሰብ ሁኑ ላለው። በሚቀጥለው ቪዲዮ እስክንገናኝ ሰላም ሁኑ። ቻው።